ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? ደግዬ ናችሁ ወይ? አለሁ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው ማለት ነው። እንግዲህ ውድ ቤተሰቦች ዛሬ ፊቴን እንደምታዩት ማለት ነው የተለያየ ነገር እየተቀባሁት ነው ማለት ነው። እሱም ለምን ተቀባሹ እንዴት ወዴት እንደምትሉኝ ባለሙሉ ተስፋ ነኝ። ነገር ግን ማዲያት አለብኝ ማለት ነው። ሁለቱም ጋር ማዲያት አለብኝ። ብዙን ጊዜ live ስገባ የምታዩት ከሆነ ማዲያት አለብኝ። እንደውም አንቺ ማዲያታም እያሉ እኮ የሚሳደቡ ብዙዎች አሉ ማለት ነው። አንዳንድ ጋጠወጦች ማለት ነው። So እሱን ሳይሆን ማለት ነው እና በጣም የተለያዩ ነገሮችን እየተቀባሁት ነበር። ነገር ግን ሊለቅልኝ አልቻለም ማለት ነው። ይሄ ማዲያት የሚባለው ማለት ነው እና እንዴት እንደሚለቅልኝ አላውቅም። ግን ሰዎች ይሄንን ተቀቢ፣ ይሄን ተቀቢ፣ ይሄን ተቀቢ ምናምን እያሉ በጣም በተለያየ ነገር ብዙ ነገር እየተቀባሁት ነው ማለት ነው። ነገር ግን ሊለቅ አልቻለም ማለት ነው። ስለዚህ ምን እንደማደርገው በጣም ግራ ጋብቶኛል ማለት ነው። እና ዛሬ ደግሞ እንግዲህ እየተቀባሁት ያለው ማርና እርድ ሎሚ አድርጌ እየተቀባሁት ነው ማለት ነው። ስለዚህ ምንድነው መላው መሬት የሚጠፋበት ምንድነው? በጣም በሙቀት ጊዜ ደግሞ የኔ ሆን ብሎ ነው የሚወጣው ማለት ነው። በጣም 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 ማለት ነው። እና ምንድነው ባደርገው የምለቀው ማለት ነው ማለት ነው። በጣም የሚያስጠላው ነገር ደግሞ እኔ ምንድነው ችግሩ ያሳክከኛል፣ በጣም ያሳክከኛል፣ ያሳክከኛል። እና ብዙዎች ደግሞ በእጅሽ አትንኪ እጅ መጥፎ ነው ምናምን ምናምን የምትሉ ልጆች አላችሁ አንዳንዴ ማለት ነው። Comment ላይ ገብታችሁ ግን ነገር ግን በጣም ነው የሚያሳክከኝ ማለት ነው። በጣም በጣም። እና ዛሬ እንግዲህ ይሄንን እየተቀባሁት ነው ማለት ነው። በነገራችን ላይ እንትኑ ማሩ original ማር ነው ማለት ነው። ልጁ የሆነ አገር ሄዶ እዞት ነው የመጣው ማለት ነው። ስለዚህ እንግዲህ እኔ እንደዚህ አድርጌ እየተቀባሁት ነው ማለት ነው። እና እንዲሁም ማዲያት ኖሮባችሁ ማዲያት የለቀቀላችሁ ዝም ብላችሁ ውሸት ሳይሆን እውነት በጣም በቃ ኖሮባችሁ ምናልባት እንትን ላይም ይሄ ሐኪም ቤት ታዝዞላችሁ ራሱ በሐኪም ቤት የለቀቀም ካለ ንገሩኝ ማለት ነው። እገዛዋለሁ። ፎቶውን እንትን በሉልኝና እገዛዋለሁ ማለት ነው። ምክንያቱም እንደዚህ ቤት ውስጥ የሚዘጋጅ ነገር በጣም ብዙ ነገር አድርጌያለሁ። መርፉፍ ጠጭ ይሉኛል፣ መርፉፍ ጠጣለሁ፣ ብዙ ነገር አድርጌያለሁ። ነገር ግን በተለይ አሁን በሙቀቱ ጊዜ በጣም ነው የተነሳበት ማለት ነው። በጣም ቅጥል ብሏል ማለት ነው ሁለቱም ጋር። ስለዚህ ምን ብቀባው ነው የሚለቀው ማለት ነው። ስለዚህ እናንተ ሀሳብ አስተያየት ስጡ ማለት ነው። ሀሳብ አስተያየት ስጡ እንዴት እንደሚለቅ ማለት ነው። እና ዛሬ ይኸው በኩርኩምና በእንትን ሁኜ መጥቼላችኋለሁ ማለት ነው። Anyways እና ይሄ ነው ማለት ነው። ይሄ ነው original ማር ነው። Original ኡ እንዴት ማሩ እንዴት እንደሚያምር እዛ የተወሰነም lemon አድርጌበታለሁ። ግን lemon ኡ ትንሽ ያሳክካል ማለት ነው። Lemon መብዛት የለበትም። እና እንግዲህ ይሄንን ተቀቢው ተብዬ ዛሬ ደግሞ ይሄንን እንግዲህ በዚህ መልክ ተከስቼ መጥቼላችኋለሁ ማለት ነው። እና እንዴት አያችሁት? እንዴት አያችሁት? የአረብ ሀገር ኩርኩም እኮ ግን ጥሩ አይደለም የምር መልኩ ራሱ በጣም ተቀይሯል፣ እውነት ለመናገር ማለት ነው። እና ይሄንን ተቀብቼዋለሁ። ቢያንስ ለተወሰነ ደቂቃ ካቆየሁት በኋላ እታጠበዋለሁ ማለት ነው። ነገር ግን አሁን አልታጠበውም። ስለዚህ ማዲያት ኖሮባችሁ የለቀቀላችሁ ካለ ንገሩኝ ማለት ነው። ተልባም ተቀቢው ያሉኝ ነው። ተልባም እየተቀባሁት ነው። ነገር ግን ሊለቅ አልቻለም በጭራሽ ማለት ነው። የኔ በጣም የተለየ ነው። ግን ብዙ ልጆች እኛ ማዲያት ለቀቀልን፣ ማዲያት ለቀቀልን ምናምን ምናምን እያሉ ይላሉ። ይሄ መርፉፋ ራሱ ጥሩ ነው ምናምን ሁሉ የሚሉ ሰዎች ነበሩ። ነገር ግን የኔ ሊለቅ አልቻለም ማለት ነው። ለምን እንደሆነ እግዚአብሔር ይወቀው ማለት ነው። ሳሙና ራሱ በተለያዩ ሳሙና ሞከርኩ፣ እነ ኩርኩም ሳሙና በቃ በጣም ብዙ ያልሞከርኩት ነገር የለም። እና እንትን እዚህ ሰደርያ ሄጄ ጠይቄ ነበረ። ሰደርያ 400 ብር ተባልኩና ማለት 400 ብር ገዝቼ ካለቀቀ ብዬ ራሱ ከዝም ብዬ ጥዬው መጣሁ ማለት ነው። 400 ብር ገዝቼ የማይለቅ ከሆነስ 400 ብር ስንት ነው በኢትዮጵያ? ግን ከለቀቀ አይደለም 400 ብር እኔ 1000 ብር ራሱ ለመክፈል ዝግጁ ነኝ ማለት ነው። ምክንያቱም ማዲያት በጣም ነው የሚያስጠላ። በዚህ እድሜያችን ማዲያት አስቡት፣ ወይ አላረጀን ወይ ምን አላለን። በዚህ እድሜ ማዲያት ማለት በጣም ነው የሚከብደው ማለት ነው። ለማንኛውም እንግዲህ ይህንን ይመስላል ማለት ነው። ይሄን ካልኩኝ በቂ ነው ማለት ነው። ሰላማችሁ ብዙ ትትርፍርፍ ይበልልኝ ማለት ነው። ውድ ቤተሰቦች።
ቻናል አዲስ የሆናችሁ subscribe አድርጉ። Subscribe ቆይ ለምን አታደርጉኝም? Subscribe አድርጉ፣ የምር subscribe አድርጉ። እንዲሁም የምታደርጉ ደግሞ አላችሁ በጣም በጣም ቅኖች ማለት ነው። እናንተን እናመሰግናለን። እጃችሁ ይባረክላችሁ ስለምታደርጉልን፣ ስለምታበረታቱን በጣም መልካም ሰዎች አላችሁ ማለት ነው። ክፉዎች እንዳሉ ሁሉ መልካሞችም ስላላችሁ እናንተንም ከልብ እናመሰግናለን ማለት ነው። እንግዲህ የዛሬው የፊቴ ውህድ ይህን ይመስላል። ያው ከአሁን በፊትም ፀጉሬን ቀለም ተቀብቼው ነበር። ቀለሙ ፀጉሬን አበላሽቶት አሁን ግን ቀለም ትቻለሁ ማለት ነው። ግን ያው እያደገ ሲሄድ ወደ እንትን ተመልሷል ማለት ነው። ወደ ጥቁርነቱ ተመልሷል። ይሄ ጫፍ ጫፉ ነው ቡኒ ማለት ነው። እሱ ከጊዜ በኋላ ይሄዳል ማለት ነው። እና በዚሁ አጋጣሚ ቀለም የምትቀቡ ሰዎችም ከኔ የተማሩ፣ እጅግ በጣም መጥፎ ነው። ቀለም በጣም መጥፎ ነው። ፀጉር ይጨርሳል። በጣም በጣም ከምነግራችሁ በላይ ማለት ነው። ነጭ ያወጣል። እንዲያውም መሀሉ ላይ ነጭ ያወጣል። ግን ፎረፎር አለብን። ፎረፎር ነው አሁን እኔን እየበላኝ ያለ ማለት ነው። ፎረፎር በጣም እየበላኝ ነው። ለምን እንደሆነ አላውቅም። እና ፎረፎር መድኃኒት ካላችሁ መላ በሉኝ ማለት ነው። አንዳንድ እንደውም እንደዚህ ነጭ ሆኖ ይመጣል እንደዚህ እንትን ካለ ማለት ነው። እና በጣም ያሳክከኛል ይሄ ፎረፎር የሚባለው ራሱ። ይህን ይመስላል። ሰላማችሁ ይብዛ ውድ ቤተሰቦች ማለት ነው። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ ማለት ነው። በተረፈ ወዳችኋለሁ፣ አከብራችኋለሁ። ፈጣሪ ኢትዮጵያ ሀገራችን ሰላም ያድርግልን። ጦርነት በቃ ይበለን። የምር እውነት ለመናገር ጦርነት እግዚአብሔር በቃ ይበለን። ሀገራችን ኢትዮጵያን በምሕረቱ ይጎብኝልን።